በወጣትነት ልጅ ማሳደግ እንዴት ነው? ከስራሽ ላይ ምን ተጽዕኖ አመጣ? ማንም ሰው ያላየው የራቁት ፎቶ ተነስቶ የሚያውቅ?
ግን በጣም ቁጥጥር ያበዛብኝ መስሎ አልተሰማህም?
ታዲያስ የፈገግታ ሪያክት ተከታታዮች እንዴት ናችሁ? አሌክሳንደር ነኝ። የዛሬ ፈገግታ ሪያክት እንግዳችን ዮአዳን ኤፍሬም ነች።
ሰላም፣ ዮአዳን ኤፍሬም ነኝ። ውድ የፈገግታ ሪያክት ቤተሰቦች፣ ዛሬ እናንተን ጥያቄ ለመመለስ እዚህ ተገኝቻለሁ እና ላሳያችሁኝ ፍቅርና ጥያቄዎች በጣም ነው የማመሰግነው። ስለዚህ ቀጥታ ወደ ጥያቄው እንገባለን። የመጀመሪያው ጥያቄ ዮአዳን ማለት ምን ማለት ነው? አልናገርም። እሺ፣ ዮአዳን ማለት የእግዚአብሔር ጊዜ ወይም የእግዚአብሔር ሰዓት ማለት ነው። ዕብራይስጥኛ ነው። አብሳላት ፊልምን ስትሰሪ ስንት አመትሽ ነበር? አብሳላትን ስሰራ 20 አመቴ ነበር። የዩኒቨርሲቲ ሁለተኛ አመት ተማሪ እያለሁ ነበር የጀመርኩት። 20 አመቴ ነበር። በዛ ጊዜ ማለት በዛ እድሜ ሆኜ ከትልልቅ አርቲስቶች ጋር መስራት በጣም የሚያስፈራም ነበር፣ ግን ደግሞ በጣም ደስ የሚል ነገር ነበረ። ትልቅ experience ነው share ያደረግኩት ከነሱ ጋር፣ ደስ ይል ነበር። ከእህትሽ ጋር ያላችሁ ፍቅር ያስቀናል፣ ምክንያቱ ምንድን ነው? እናመሰግናለን በጣም። ግን እኔ እንጃ ከቤተሰብ ጋር ለመዋደድ ምክንያት ያስፈልጋል አያስፈልግም? ግን እኔ እንጃ አላቅም። ያው ከህፃንነታችን ጀምሮ በጣም ተቀራርበን ስላደግን ሊሆን ይችላል። ግን እናመሰግናለን። በህይወትሽ አትችይም ወይም አይሆንም ተብለሽ ያሳካሽው ነገር አለ? ካለ ምንድን ነው? ለሌሎቹስ ምን ትመክሪያለሽ? አዎ፣ በጣም ብዙ ነገር አለ። ሰውም ብቻ ሳይሆን እኔም ለራሴ አልችልም ብዬ፣ ያው ሰው አይደለን አንዳንድ ጊዜ እንደዛ ብለን እናስባለን እና እኔም አልችልም ብዬ የማስባቸው ነገሮች ነበሩ ከሰውም በተጨማሪ። አንደኛው ብዙ ነገሮች ናቸው። እኔ እንጃ ግን designing ን ራሱ ወይም fashion industry ውስጥ መግባት አትችይምም ተብዬ ነበር። ራሴም አላምነውም ነበር እንደምችል እና እሱኛው አንዱ ነገር። ለሌሎች የምመክረው ነገር ምንም በቃ ለምንፈልገው ነገር ወይም ለምትፈልጉት ነገር እንቅልፍ መተኛት የለባችሁም። ምንጊዜም ቢሆን ወደፊት በቃ መሄድ አለባችሁ ለማሳካት ያንን ነገር። ማለት በቃ ጭንቅላታችን ማንኛውንም ነገር ማድረግ ይችላል። ማንኛውንም ነገር በቃ we are capable of doing that, so እሱን ነገር ለማድረግ ከምንችለው አቅም በላይ ተጠቅመን የፈለግነውን ማንደርስበት ቦታ የለም ባጭሩ። ስለዚህ እሱን እመክራለሁ። የእህትሽ እና ያንቺ በጣም መቀራረብ ለሌላ ሰው ቅሬታ አያመጣም ወይም ከሌላ ሰው ጋር ያላችሁን ግንኙነት bother አያደርግም ወይ? አስቤ አላቅም፣ አስበን አናቅም፣ ግን አዎ እናውቃለን። አዎ፣ በጣም attachment ኣችን በጣም ከባድ ነው እና ያ ትንሽ እንኳን እንደዛ የውጭ ሰው ቤት ውስጥ ራሱ አሁን እናትና አባታችን የሆነ ነገር ማውራት ፈልገውን ወይ ምናምን በጣም ከማውራታችን የተነሳ ላያገኙን ይችላሉ እና ያ አንዳንዴ ውፍ ምናምን ይበሳጩብናል። ይቅርታ እና ያው bother የሚያደርግ ይመስለኛል፣ ግን አስበነው አናውቅም። በ relationship የነበረ እኔ አላውቅም። እሷ ትመልስ ይሄን። በህይወትሽ ውስጥ ልትረሺው የማትችይውን ገጠመኝ ንገሪ። ገጠመኝ ብዙ ማስታወስ ጎበዝ አይደለሁም፣ ግን እሺ አሁን በቅርብ ነው ግን ውርደት ነው ገጠመኝ ሳይሆን ኮሮና እንደመጣ አካባቢ ነው እና ከቤት አልወጣም ነበረ ብዙ እና የሆነ ቀን እንደ አጋጣሚ ወጣሁኝ ሰው ለማግኘት። ከዛ ከሰው ጋር ነበርኩኝ እና የሆነ ሰው እየመጣ በቤተሰብ የማውቀው ሰው ነው እና ግን የሆነ በሩቅ ስለሆነ ሰላም እንባባላለን ብዬ አልጠበቅኩኝም። ከዛ ተጠጋጋና አንደኛ ከሰው ጋር ወሬ ይዣለሁ ምናምን እና ሰላም የሚለኝ አልመሰለኝም ያ ሰው። So እንዴት ነሽ ነው ሲል ደነገጥኩኝ እና ረስቼዋለሁ። ኮሮና እኔ ለስሙ አትጨባበጡ ምናምን ብዬ ብዙ ነገር ብያለሁ። ግን ከዛ ሰላም አልኩኝ ደንግጬ እና እሱ ደግሞ እጁን ኪሱ ከቷል። ኧረ ኮሮና ሲለኝ ይቅርታ፣ በጣም ነው የሚያሳፍረኝ ነበር። ዮአዳን እኔ በጣም ነው የምወድሽ፣ ልትሞቺ አንድ ቀን ቀረሽ ብትባይ በአንድ ቀኑ ምን ታረጊበታለሽ? በጣም ነው የማመሰግነው ለመጀመሪያው comment። እና ልሞት አንድ ቀን ቢቀረኝ የመጀመሪያው ነገር የማደርገው እግዚአብሔርን ያሳዘንኩትን ነገር በሙሉ ይቅርታ ጠይቃለሁ። ያው ሁሌም ስጸልይ እላለሁኝ፣ ግን በተለየ መልኩ ይቅር እንዲለኝ በደንብ ጸልያለሁ።
ሌላው ከምወዳቸውና ከቤተሰቦቼ ጋር ነው ጊዜ የማሳልፈው፣ ከምወዳቸው ሰዎች ጋር በሙላ። እና ምናልባት ማድረግ ፈልጌ ያላረኳቸውን ነገሮች በዛ አንድ ቀን ውስጥ የማድረግ አጋጣሚውን ካገኘው እነሱንም አረጋለሁ። ቀበጥነትሽ ደስ ይላል። እስኪ የደስታሽን ምንጭ ንገሪን። ቀበጥ አይደለሁም በትክክለኛ ላይ ግን እሺ፣ አመሰግናለሁ ለዚህ። እውነት ቀበጥ አይደለሁም። ብዙ ጊዜ የምሰራቸው character ኦች ግን ወደዛ የሚቀራረቡ ስለሆኑ ሰው እንደዛ አድርጎ ነው የሚስለኝ። ግን እሺ ደስ ካላችሁና የደስታዬ ምንጭ ክርስቶስ ነው። በመቀጠል ልጄ፣ ቤተሰቦቼ፣ ጓደኞቼ፣ የምወዳቸው ሰዎች በሙላ። ግን ይሄ ነው የደስታዬ ምንጭ። የኢትዮጵያ የኢንስታግራም ሞዴሎች የገቢ ምንጭ ምንድን ነው? እንዴ እነሱን ጠይቋል። እኔ አላውቅም። ይሄ መመለስ አልችልማ። ስለ ራሴ እሺ፣ ያው የ product ምናምን ማስታወቂያ ከሆነ ያው company ው በሚያቀርበው offer maybe እሱ።
ፈገግታ ሪያክትን like፣ share፣ subscribe ያላደረጋችሁ like፣ share፣ subscribe አድርጉ።
እሺ፣ ፋሽን ላንቺ ምንድን ነው? ፋሽን ለኔ በጣም ብዙ ነገር ነው፣ ግን በዋነኝነት ራስን መሆን፣ ራስን መግለጽ፣ ልዩ መሆን፣ unique መሆን ነው ለኔ ፋሽን። እና በልብስ አማካኝነት የሆነ አይነት story ወይም የሆነ አይነትን ነገር መግለጽ መቻል፣ ማውራት መቻል ነው ለኔ ፋሽን። በጣም ያሳቀሽ comment? በጣም ያሳቀኝ comment፣ እሺ፣ የሆነ ፎቶ post አድርጌ ነበረ፣ ጸጉሬን ቁጥርጥር ተሰርቼ እንደዚህ እንደዚህ የጠቀለልኩት እና እውነት አስቤው ግን አልነበረም። ከዛ ሰው comment ማድረግ ሲጀምር አረ ኮሮና style ምናምን እያሉ comment ሲያደርግ የመጀመሪያ እንደዛ ብሎ comment ያደረገው ሰው በጣም በሱ comment በጣም ነበር የተዝናናሁት። እድሜሽ ስንት ነው? 25። እያረጀው ነው። ከፋሽን እና ከፊልም አንዱን ምረጪ። ይሄ በጣም ከባድ ጥያቄ ነው። አለመመለስ አይቻልም? እሺ፣ እኔ እንጃ፣ ሁለቱም በጣም የምወዳቸው ነገሮች ናቸው። ሁለቱም በደንብ የሚገልጸኝ ፋሽን ነው፣ ግን መምረጥ ግዴታ ቢሆንብኝ ፊልም ነው የምመርጠው። በወጣትነት ልጅ ማሳደግ እንዴት ነው? ከስራሽ ላይ ምን ተጽዕኖ አመጣ? በወጣትነት ልጅ ማሳደግ ከባድ ነው፣ ምንም ጥያቄ የለውም። ያው ከባድ ነው፣ ምክንያቱም responsibility ነው፣ በጣም ራሱን የቻለ ትልቅ ኃላፊነት ነው እና ከባድ ነው ትንሽ፣ ግን በጣም ቤተሰቦቼ በጣም ነው የሚያግዙኝ እና እንደዚህ ለስራም ለምንም እንትን ስል አልቸገርም። ግን መጀመሪያ ይሄ አምኖ መቀበሉና ትንሽ ከዛ ደግሞ በዛ ምክንያት የሰውነት ለውጥ አድርጌ ስለነበር ተመልሼ ወደ ስራ ለመግባት ምናምን እሱ ላይ ትንሽ ተጽዕኖ ነበረው። ግን almost ቤተሰቦቼ ናቸው በጣም የሚያሳድጉት፣ ስለዚህ ይረዱኛል እና ከባድ ነው፣ ግን በጣም ደስ የሚል ነገር ነው። የልጄ እድሜ አመት ከ6 ወር ሊሆነው ነው አሁን። አማዚያ ይባላል። ከእህትሽ ጋር ስለጀመርሽው የዩቲዩብ ቻናል ንገሪን፣ ምን ልትሰሩበት አስባችኋል? ይሄን ብቻዬን መመለስ አልችልም አሌክስ፣ እሷ ታግዘኝ። እሺ መታለች እችት።
እሺ፣ ስሜ ስዊት ኤፍሬም ይባላል። ያው የዮአዳን እህት ነኝ። ስለዚህ አሁን የጠየቃችሁንን ጥያቄ አብረን እንመልሳለን።
እሺ፣ ያው ተናገሪ ጀምሪ። እሺ።
ዩቲዩባችን ላይ ያሰብነው ብዙ ነገር አስበናል፣ ግን ለማሳጠር ያህል ስለ ፋሽን፣ በጣም ደግሞ experience ከምናደርገው ነገር እኛ ከእናንተ ጋር share ለማድረግ እና ያው ቀልድ እንዳያችሁት ቀልድም challenge ም ምናምን ይኖረዋል፣ ግን አንዳንዴ ደግሞ እኛን የተሰማንን ነገር so ከእናንተ ጋር share ለማድረግ የፈለግነውን ነገር ያው serious የሆነም ነገር እናወራለን።
ያው ከዛ በተጨማሪ እኔና እሷ ራሱ በሀሳብ ብዙ ማንስማማባቸው ነገሮች ይኖራሉ እንደ ሀሳብ። So እኔም አንድ የራሴን ሀሳብ ይዤ እሷም የራሷን ሀሳብ ይዛ ሌላ ሰው ከዛ የተሻለ ነገር እንዲማር የሚኖረንም አይነት ቆይታ ይኖራል። የእናንተንም ጥያቄዎች ለመመለስ ዝግጁ ነን። እሺ፣ ሌላ ጥያቄ፣ ከሁለታችሁ ማነው ቶሎ የሚናደደው? እሷ።
እኔ ነኝ።
Thank you። ብዙ ሳልጮህ ተናገር።
በጣም ተናዳጅ ነኝ እኔ።
ማን ነው ከአድናቂው የፍቅር ጥያቄ የቀረበለት?
እኔ አልቀረበልኝም።
እኔም አልቀረበልኝም። ቤት ውስጥ ማን ነው ረባሽ? እሷ።
ቀላል ጥያቄ መጠየቅም አልነበረባችሁም።
ብዙም
ያው character ኣችን አይታችሁ ማወቅ ትችላላችሁ።
መንታ ናችሁ ወይ?
መንታ እንመስላለን አይደለንም።
ብዙ ሰው ነው የሚለን፣ ግን የስንት አመት difference እንዳለን ብታውቁ የ3 አመት ከ6 ወር።
ሰኞ ከነገ ወዲያ ማለት ነው 22 አመት ይሞላኝ።
እሺ፣ ማን ነው ቀድሞ boyfriend የያዘው? ኦ።
እሷ።
Obviously እኔ ታላቅ ሆንኩ።
እሷ ናት ታላቅ ስለሆነች አዎ።
የማን ድምጽ ያምራል? የሚያምር ድምጽ ያላት ትዝፈን። የኔ ድምጽ
እኔ ነኝ ዘፋኛ። ዘፋኝ አረጋችሁኝ። እሺ።
ሳይ ባይ ናፍቄ ሳይ አይኖች ላይ አቅንቼ ሳይ አይ አይ አይመጣም ባይ።
አላውቅም ከዛ።
Something happened for the very first time with you. My heart melted to the ground, found something truth. Everyone looking round, thinking I'm going crazy. Oh.
አይበቃም? ማንም ሰው ያላየው የራቁት ፎቶ ተነስቶ የሚያውቅ?
የለም፣ እኔ ጋም የለም፣ እሷ ጋም ሊኖር አይችልም። Inappropriate ነው።
በጣም inappropriate።
ቪዲዮውን የተመለከታችሁትን ይመስል ነበረ። እዚህ ድረስ ቪዲዮን ስላያችሁት በጣም አመሰግናለሁ። ፈገግታ ሪያክትን like፣ share፣ subscribe ያላደረጋችሁ like፣ share፣ subscribe አድርጉ።
ፈገግታ ሪያክት ላይ እንግዳ አድርጋችሁ ስለጋበዛችሁን በጣም ነው የምናመሰግነው። አሪፍ ቆይታ እንደነበረን ተስፋ እናደርጋለን። እኛ በጣም ተዝናንተን ነበረ።
ተዝናንተናል።
አዎ። ከዛ በተጨማሪ እናንተንም ተመልካቾቻችን ለጠየቃችሁንም ጥያቄ፣ comment ኦች፣ ላደረጋችሁልን ነገር በሙሉ እናመሰግናለን። So እኔና ስዊት አዲስ YouTube channel ከፍተናል። ጄዋዳን x ጄዋና ወይም link ኡን ደግሞ description box ውስጥ እና የመጀመሪያው comment ላይ ታገኙታላችሁ። Subscribe፣ like፣ share ማድረግ እንዳትረሱ። በጣም ነው የምናመሰግነው።
ፈገግታ ሪያክትንም subscribe ያላደረገ ሰው ካለ ገብታችሁ
አሁኑ ነው።
እናመሰግናለን።
እናመሰግናለን።